ሰላም ውድ ቤተሰቦች፣ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የእንግሊዝ ፕሪምየር ሊግ ሌላኛውን ጨዋታ እንመለከታለን። ቼልሲ ከክሪስታል ፓላስ በለንደን ደርቢ የተከናወነ የጨዋታ መርሃ ግብር ነበር። ጨዋታው 0-0 በሆነ አቻ ውጤት ነው የተጠናቀቀው። ጨዋታው ምን ይመስል ነበር፣ ምን አይነት መልክ ነበረው የሚለውን በዚህ ፕሮግራም ላይ የምንመለከት ይሆናል። ያው ትኩረት የተነፈገው የጨዋታ መርሃ ግብር እንደሆነ ቀደም ሲል በሰራነው የጨዋታ ቅድመ ትንታኔ ላይ ለማድረስ ሞክረናል። ምክንያቱም የብዙዎቹ ትኩረት የነበረው በማንቸስተር ዩናይትድ እና በአርሰናል ጨዋታ ላይ ስለነበር የዚህ ጨዋታ ትኩረት የሚሰጡት ሰዎች ከዛኛው ጋር ሲነጻጸር የዛኛው ጨዋታ ትኩረት በጣም ከፍተኛ ነበር። ግን ደግሞ ይሄኛውም ጨዋታ ከፍተኛ ትኩረት የሚፈልግ እንደሆነ በቀላሉ መናገር ይቻላል። ምክንያቱም ቼልሲ የዓለም የክለቦች ዋንጫን ካሸነፈ በኋላ የሚጀምረው የውድድር ዓመት ነው። ከዛም ባሻገር ደግሞ በአሰልጣኝ ኤንዞ ማሬስካ ስር ሁለተኛውን የውድድር ዓመት የሚጀምርበት ሲሆን እንዲሁ ደግሞ የለንደን ደርቢ ጨዋታ መሆኑ በራሱ ጨዋታው በጉጉት እንዲጠበቅ ያደርገዋል። እናም ይህ የለንደን ደርቢ የጨዋታ መርሃ ግብር በጉጉት መጠበቅ የነበረበት እንዲሁ ደግሞ የብዙዎቹንም ትኩረት የሚስብ የጨዋታ መርሃ ግብር ነው። የዓለም የክለቦች ዋንጫን ያሸነፉት ቼልሲዎች በዚህ ጨዋታ ላይ በተለይም በተከላካይ መስመር ላይ የሚጠቀሟቸውን ተጫዋቾች አንዳንዶቹን ይዘው ወደ ሜዳ አልገቡም ነበር። ቶሲን አዳራባዮ ጉዳት እንዳጋጠመው የተሰማው ከጨዋታው ከጥቂት ሰዓታት በፊት ነበር። ስለዚህ አሰልጣኙ ይህንን ቦታ ለመተካት ምን አይነት አማራጮችን ሊጠቀሙ ይችላሉ የሚለው ብዙዎቹን ሲያነጋግር ቆይቷል። እንዲሁ ደግሞ ሌቫይ ኮልዊልም ባጋጠመው ጉዳት ምክንያት ለወራት ከሜዳ የሚርቅ ተጫዋች ነው። ስለዚህ በቼልሲ እግር ኳስ ክለብ በኩል እንዲህ ያለውን ክፍተት ለመሙላትና እንዲህ ያለውን የችግር ጊዜ ለመሻገር አሰልጣኙ ኤንዞ ማሬስካ ምን አይነት tactical የሆኑ ነገሮችን ይጠቀማል፣ ምን አይነት ነገሮችንስ ደግሞ ሜዳ ላይ ይተገብራል የሚለው ብዙዎቹን ሲያነጋግር ከቆየ በኋላ እሳቸውን በአሰላለፋቸው ውስጥ አቼምፖንግ እና ትሬቮ ቻሎባን በመሀል ተከላካይነት ቦታ ላይ ማጫወት ችለዋል። ኩኩሬያና ሪስ ጄምስ ጨዋታውን በ fullback ነት ሚና ጀምረዋል። ካይሴዶና ኤንዞ ፈርናንዴዝ እንደተለመደው የተጣመሩ ተጫዋቾች ናቸው። ኮል ፓልመር በ10 ቁጥር ቦታ ላይ ሲጫወት ተመልክተናል። ፔድሮ ኔቶ እና አዲስ ፈራሚው ጄሚ ጊቴንስ በመስመሮች በኩል ሲጫወቱ የተመለከትናቸው ተጫዋቾች ናቸው። ዦኦ ፔድሮ ከጨዋታው በፊት ግምቴን እንዳስቀመጥኩት ሁሉ በቋሚ 11 ውስጥ የጀመረ የቼልሲ ተጫዋች ነው። እነዚህ ተጫዋቾች እንግዲህ በቋሚ 11 ውስጥ ሲጀምሩ ተመልክተናቸዋል። ጨዋታው ላይ በተለይም በቼልሲ በኩል እንደው ትክክለኛ የማጥቃት እንቅስቃሴዎችን ስንመለከት ነበር ወይ? ክለቡ ደግሞ ለረጅም ደቂቃዎች ግብ ለማስቆጠርም ሲቸገር እንደነበር በደንብ ተመልክተናል። በተለይም ቶድ ቦህይ እና ደግሞ ቤህዳድ ኤግባህሊ በስታምፎርድ ብሪጅ በመገኘት ይህንን ጨዋታ ተመልክተው ነበር እና ክለቡ ምን አይነት እንቅስቃሴ ነው ያለው የሚለውን እንዲመለከቱም እድል ያገኙበት ነበር። ምናልባትም ደግሞ ያቺ የኤብሬቺ ኤዜ ጎል ባትሻርና እሷ ጎል ሙሉ በሙሉ ብትጸድቅ ኖሮ ቼልሲ ከዚህ ጨዋታ አንድ ነጥብ ላያገኝ የሚችልበትም እድል ሊኖር ይችል ነበር። ወደዚህ ጨዋታ በተለይም ወደዚህ ጎል ወደ በኋላ በደንብ እንመጣበታለን። ግን ቼልሲ በተለይም ደግሞ በመጀመሪያው አጋማሽ ጥሩ የሚባል አጋጣሚን አግኝቶ ነበር። የትሬቮ ቻሎባ የሚነሳ ነው። ነገር ግን ቼልሲ እነዛን አጋጣሚዎች ሊጠቀምባቸው አልቻለም። ተቀይሮ የገቡ ተጫዋቾችም ነበሩ። ኤስቴቫኦ በሁለተኛው አጋማሽ ተቀይሮ ከገባ በኋላ ጥሩ የማጥቃት እንቅስቃሴዎችን ለማድረግ ሲሞክር ተመልክተናል። ሊያም ዴላፕን በተመሳሳይ እንደውም ከዛ ይልቅ አንድሬ ሳንቶስ በጣም ለመሳት የሚከብድ ኳስ minus ተደርጎለት ምናልባት እንደው ደገፍ አድርጎ ጠንከር ባለ shoot ወደ ግብ መሞከር የሚቻል አንድ ኳስ ሳይጠቀምበት ቀርቶ ያንን እድል አመከነው እንጂ ምናልባት በዛ በፍጹም ቅጣት ምት ግብ ክልል ውስጥ ቼልሲ ይህንን ጨዋታ ማሸነፍ የሚችልበትን እድል አግኝቶ ነበር። ግን ያንን እድል ሳይጠቀምበት ቀርቷል። የሌቫይ ኮልዊልን ቦታ ቼልሲ እንዴት ባለ መንገድ ነው ሊሸፍን የሞከረው የሚለውን በተወሰነ መንገድ እንመልከት። ቶሲን አዳራባዮ ተጎድቷል። ስለዚህ ምናልባት ጉዳቱ እንደው በጣም አነስ ያለ minor injury የሚባል ነው። ይሄ ለረጅም ወራት ከሜዳ የሚያርቀው አይደለም። ግን ደግሞ ይህንን ቦታ ለመተካት አንቼፖንግን ነው አሰልጣኙ በቋሚ 11 ሲጠቀሙ የተመለከትነው። ተጫዋቹ በኮንፈረንስ ሊግ ላይ የመጫወት experience ነበረው በዚሁ በቼልሲ እግር ኳስ ክለብ። ከዚህም በተጨማሪ ደግሞ በእንግሊዝ ፕሪምየር ሊግ ሁለት ጨዋታዎች ላይ በቋሚ 11 ውስጥ ተሰልፎ ሲጫወት ተመልክተናል። የክሪስታል ፓላሱ የሴልኸርስት ፓርክ ጨዋታ በባለፈው ውድድር ዓመት የሚዘነጋ አልነበረም እና በሁለት የፕሪምየር ሊግ ጨዋታዎች ላይ በቋሚነት ሲጀምር ተመልክተነዋል። በዓለም የክለቦች ዋንጫ ላይም እንደዚሁ ከኤስፐራንሴ ደ ቱኒዝ ጋር በተደረገውም ጨዋታ ላይ ይህንን ተጫዋች ተመልክተናል። ግን ይሄ ዛሬ የተደረገው ጨዋታ ለተጫዋቹ career በ career ኡም ትልቅ የሚባለው ጨዋታ ነው ሊባል ይችላል። በቋሚ 11 ውስጥ የጀመረበት፣ በደንብ ራሱንም ደግሞ የሚያሳይበትና አሰልጣኙ በሱ ላይ ብዙ እድሎችን እንዲሰጡ እንዲሁ ደግሞ በሱ ላይም ያላቸውን እምነት የበለጠ እንዲያጠናክሩ የሚያደርግ የጨዋታ መርሃ ግብር ነው። 19 ዓመቱ ላይ ነው ተጫዋቹ የሚገኘው። ይህንን እድል አሰልጣኙ በመጀመሪያው የእንግሊዝ ፕሪምየር ሊግ የመክፈቻ ጨዋታ ላይ ሰጥተውታል። በተለይም ከዦን ፊሊፕ ማቴታ ጋር ተጫዋቹ እንዲጋፈጥ የግድ ብሎት ነበር። ያው physically ጠንካራ ነው ማቴታ ከአቼምፖንግም በላይ። ተጫዋቹ ግን ደግሞ በእድሜው ልክ ምን አይነት ነገሮችን ሊያሳይ ይችል ነበር የሚለው ደግሞ በጣም የሚያነጋግር ቢሆንም ጥሩ የሆነ እንቅስቃሴን ለማሳየት ሞክሯል። እውነት ለመናገር በመጀመሪያዎቹ ደቂቃዎች ላይ ተጫዋቹ nervous ሆኖ ወይም ይሄ የፍርሃት አይነት ሁኔታዎችን ስንመለከትበት ነበር። በኋላ ነው እንደውም እየተረጋጋ ሲመጣ ያየነው። ያቺ የቅጣት ምት ጎልም እንደዚሁ ስትቆጠር በቼልሲ ተከላካዮች በኩል ያ ቅጣት ምት እንዲሰጥ ምን አይነት አስተዋጽኦ አድርገው ነበር የሚለውን እዚህ ጋር በጥያቄ መልኩ ማንሳት ያስፈልጋል። ሪሲ ጄምስ እንዲሁ ደግሞ ቻሎባህም በተመሳሳይ በዚህ ቡድን ውስጥ በመከላከሉ ረገድ ሲጫወቱ የተመለከትናቸው ተጫዋቾች ስለነበሩ፣ ቻሎባህም ቢሆን እንዲሁ ደግሞ ሪሲ ጄምስም በጣም ልምድ ያላቸው ተጫዋቾች ናቸው። ኩኩሬያም በተመሳሳይ። ስለዚህ ከእነዚህ ተጫዋቾች ጋር መጫወት ለዚህ ተጫዋች የሚሰጠው advantage ቀላል የሚባል አይደለም። በእርግጥ አንድ እርግጠኛ ሆኖ መናገር የሚቻለው ያጡት በጣም ትልቅ የተከላካይ መስመር ተጫዋች ነው። ሌቪ ኮልዊል በባለፈው ውድድር ዓመት ወጥ በሆነ መንገድ የተጫወተ ተጫዋች ነው። ስለዚህ እሱን ማጣት እንደው ቀላል ማጣት ነው ተብሎ የሚጠቀስ አይደለም። በዛ ላይ ቶሲን አዳራቢዮም የለም። ነገር ግን ደግሞ ለአቼምፖንግ የተሰጠው እድልም በዚህ ጨዋታ ላይ ተገቢው የሚባል እድል ነው የተሰጠው። በ ball possession ላይ በተሻለ መንገድ እንዲጫወት ቼልሲን ሲያግዝ የነበረ ተጫዋች ነው። እንዲሁ ደግሞ የሜዳ ላይ እንቅስቃሴው ከዳንኤል ሙኖዥ እና ደግሞ እንደዚሁ የማቴታን እንቅስቃሴዎችንም በዚሁ በክሪስታል ፓላስ በኩል ስንመለከት ነበር። አቼምፖንግ ጥሩ ጊዜን አሳልፏል። እንደው በፕሪሚየር ሊግ ላይ በቋሚ 11 ውስጥ እንደተመለከትነው እንደ 19 ዓመት ተጫዋች መጥፎ የጨዋታ አጀማመርን ያደረገው የምንልበት አይደለም። ጥሩ እንቅስቃሴን ያሳየበት እንደነበር ማንሳት ይቻላል። አሰልጣኙም ጨዋታው ከተጠናቀቀ በኋላ በጣም ጥሩ እንቅስቃሴን ያሳየው የሚል አስተያየት ነው የሰጡት ኤንዞ ማሬስካ። ምክንያቱም ተጫዋቹ ያለውን confidence፣ በራስ መተማመን በባለፈው ውድድር ዓመትም በደንብ አሳይቶ ነበር እና የተወሰኑ ጨዋታዎች ላይ ሲጫወት ተመልክተነዋል። በዚህ ጨዋታ ላይም ጥሩ እንቅስቃሴን አሳይቷል። በተለይም ከማቴታ ጋር የነበረውን battle ለማሸነፍ ጥረት ያደረገበት መንገድ ጥሩ ነበር የሚል ሀሳብ ሰጥተዋል እና አሰልጣኙም በዚህ ተጫዋች ላይ ደስተኛ እንደሆኑ፣ የሜዳ ላይ እንቅስቃሴውም ጥሩ እንደነበረ እሳቸው ተናግረዋል። ስለዚህ ምናልባት እንግዲህ ቀጣዮቹ ጊዜያት ላይ ይህንን የሌቫይ ኮልዊልን ቦታ በምን አይነት መንገድ አሰልጣኙ ሊተኩት ይችላል የሚለውን ቀጣዮቹ ጨዋታዎች ምላሽ የሚሰጡ ይሆናል። የኤቤሬቺ ኤዜን ጎል በተመለከተ ግን በተለይም ከጨዋታው በኋላ መነጋገሪያ የሆኑ ሀሳቦች ነበሩ። በባለፈው በተለይ ከማዕዘን ምቶች ጋር ተያይዞ አንዳንድ ነጥቦች ሲነሱ ነበረና ሁልጊዜ እንደምታውቁት የማዕዘን ምቶች ላይ ተጫዋቾች ሲገፋፉ፣ አንደኛው ተጫዋች ሌላኛውን ተጫዋች ሲጎትት፣ ሲገፈታተሩም ጭምር እንመለከታለን። አሁን ምናልባት እነዛን የሚፈቅድ ሕግ አይደለም የወጣው። እንደዚህ አይነት ነገሮችን የሚያደርጉ ተጋጣሚዎች ካሉ ቅጣት ምት ሊሰጥባቸው እንደሚችልም ጭምር ነው የተነገረው እና በዚህም የጨዋታ መርሃ ግብር ላይ እንደተመለከትነው እውነታውንም ስንመለከት ኤቤሬቺ ኤዜ ጥሩ የቅጣት ምት መትቶ አስቆጥሯል።
ተጫዋቹ ያለው quality የሚታወቅ ነው። በባለፈው የውድድር ዓመት እዚሁ ስታምፎርድ ብሪጅ ላይ መጥቶ ቆንጆ ግብ አስቆጥሮ ጨዋታው በአቻ ውጤት እንደተጠናቀቀ እናስታውሳለን። ነገር ግን ደግሞ በመጀመሪያው አጋማሽ ኤቤሬቺ ኤዜ ያስቆጠራት የቅጣት ምት ጎል በተለይም ጥፋት በመሰራቱ ምክንያት ወይም ደግሞ በምን ምክንያት ነው የተሻረው የሚል አይነት ጥያቄ ያስነሳ ነበር እና የቡድኑ ካፕቴን ማርክ ጌሂ ሙከራውን ለመመከት ግድግዳ የሰሩትን የቼልሲ ተጫዋቾች ከ1 ሜትር ባነሰ ርቀት በመጠጋቱ ምክንያት ያ ኳስ በ VAR ከታየ በኋላ እንዲሻር ትልቅ ምክንያት ሆኗል። እንግዲህ የቅጣት ምት ሲመታ አንድ ተጫዋች ከሶስት በላይ ተጫዋቾች የተካተቱበትን ይሄ የሚሰራውን መስመር ወይም ደግሞ ግድግዳ ከ1 ሜትር በላይ መጠጋት አይችልም እና ይህንን ተከትሎ ያልተገባ የቅጣት ምት በሚል ነው ይህ ኳስ የተሻረው። ኤቤሬቺ ኤዜ ጥሩ ኳስ አስቆጥሮ ነበር፣ ግን እንደዛም ቢሆን ደግሞ የቅጣት ምቱ በዚህ መንገድ ነው የተሻረው። ግን ክሪስታል ፓላሶች 3 ነጥብ የሚያገኙበት ጥሩ አጋጣሚ ነበር፣ ሳይሳካላቸው ቀርቷል። ባለፈው የኮሚኒቲ ሽልድ ጨዋታን ያሸነፉበትን መንገድ ተመልክተናል። ክሪስታል ፓላስ በባለፈውም እንደዚሁ እንደተናገርኩት ይሄ በተለይ በጣም ተጋጣሚዎችን የሚፈትንበት አቅሙ በጣም ከፍተኛ ነው። መለስ ብላችሁ ከጨዋታው ፊት የሰራሁትንም ትንታኔ ብታደምጡ የተከላካይ መስመር ተጫዋቾቹ ተጋጣሚዎችን በቀላሉ ወደ ራሳቸው ግብ የሚያስጠጉ ተጫዋቾች አሉ። በ back three ነው የሚጫወቱት። ማርክ ጌሂ ከዚህ ክለብ ለቆ ሊወጣ ይችላል ተብሎ ይጠበቃል። ላክሩዋ እና ክሪስ ሪቻርድስ እዚህ ቦታ ላይ ይጫወታሉ። ክለቡ በሚያጠቃ ጊዜ በ back three ይጫወታሉ። ክለቡ ሲከላከል ደግሞ ከማጥቃት ወደ መከላከል በሚያደርገው ሽግግር ላይ back three ወደ back five ይቀየርና አምስት ተከላካዮች ይሆናሉ። በ wing back ኦች በኩል የሚጫወቱት ቴሪክ ሚሼል እና ዳንኤል ሙኖዥ በግራና በቀኝ መስመር በኩል መጥተው ያንን የመከላከል flank ይዘጉትና ሙሉ በሙሉ back five ሆኖ እንመለከታለን። ስለዚህ የክሪስታል ፓላሶችን ማጫወት ቼልሲን በዚህ መንገድ የሚፈትን የሚያስጨንቅ ስለነበረ፣ መከላከላቸው ጠንካራ ስለነበር በቀላሉ ለቼልሲዎች ግብ ለማስቆጠርም ሆነ እንዲሁ ደግሞ የሚፈልጉትን የግብ እድል በጣም በተሻለ መንገድ ለመፍጠር በጣም አስቸጋሪ ሆኖባቸዋል። ክሪስታል ፓላስ ሁልጊዜም ትልልቅ የሚባሉትን ተጋጣሚዎች ሲገጥም በዚህ አይነት አቀራረብ ነው የሚቀርበው። Expected ጎላቸው 1.81 ነበር በቼልሲ በኩል፣ በአንጻሩ ክሪስታል ፓላስ 1.07 ነበረ። 19 ሙከራ ቼልሲ ሞክሮ ከ19 ሶስቱ ብቻ ነው ኢላማውን የጠበቀው። ስለዚህ አብዛኛው የቼልሲ ሙከራ ማለት በሚቻል ሁኔታ ኢላማውን ያልጠበቀ ወይም ደግሞ off target ነበረ። ክሪስታል ፓላሶች 12 ሙከራ ሞክረው አራቱ ኢላማውን የጠበቀ ሙከራ ነበረ። 29% ነው ኳስ የተቆጣጠሩት። እንዲሁ ቼልሲዎች ደግሞ 71% ኳሱን ተቆጣጥረው መጫወት ችለዋል። እናም በቼልሲ በኩል የተሻሉ አማራጮችን ለመጠቀም ቢሞክሩም ነገር ግን ሳይሳካላቸው ነው የቀረው። ቼልሲ በተለይም ደግሞ በዚህ የጨዋታ መርሃ ግብር ላይ የበሰለ team ሆኖ ነው ወይ የቀረበው የሚል ጥያቄ ቢነሳ ጥያቄውን በጥያቄ ነው ልንመልስ የምንችለው። ምክንያቱም ቼልሲዎች አልተዳከሙም ወይ፣ ቼልሲዎች fatigue አይታይባቸውም ወይ የሚለውን ነገር እናነሳለን። በ2024/25 የውድድር ዘመን በፈረንጆቹ ከነሐሴ 18 ጀምሮ እስከ ሐምሌ 13 እስከ ዓለም የክለቦች ዋንጫ ፍጻሜ ድረስ በዘለቀው የቼልሲ የውድድር ዓመት በአጠቃላይ ለ330 ቀናት ቼልሲዎች ውድድር ሲያከናውኑ ነበር። 64 ጨዋታዎችን ክለቡ አከናውኗል። ምን ያክል ብዙ ጨዋታዎችን ሲያደርግ እንደነበር በእነዚህ መርሃ ግብሮች መመልከትና መረዳት ይቻላል። ስለዚህ ቼልሲ የእንግሊዝ ፕሪምየር ሊግ ሊጀመር 13 ቀናት ሲቀሩት ነው ወደ pre-season የመጨረሻው ልምምድ ወይም ደግሞ ወደ pre-season ዝግጅት የመጡት፣ ምክንያቱም የዓለም የክለቦች ዋንጫ ስለነበር። ያንን ምክንያት በማድረግ ደግሞ በተለይም ሌሎቹ ክለቦች እንደነ ሊቨርፑል፣ እንደነ አርሰናል፣ እንደነ ማንቸስተር ዩናይትድ ያሉ ክለቦች በተዘጋጁበት መጠን ነው ወይ ቼልሲ ተዘጋጅቶ ወደ ፕሪምየር ሊግ የመጣው የሚል ነገርንም መወያያ ርዕስንም የሚያስነሳ ጉዳይ ነው። እና ቼልሲ በዚህም የጨዋታ መርሃ ግብር ላይ እንደተመለከትነው እንደው ቅድም እንዳልኩት ሙከራዎችን ሲያደርጉ ነበር፣ ግን ከነዛ ውስጥ ሶስቱ 24ቱ ነው ኢላማውን የጠበቀ ሙከራ እያልን ያለ ነው እና ግብ ጠባቂው ዲን ሄንደርሰንን ያን ያክል የሚፈትን አልነበረም። እንደውም በጣም የሚገርመው አንድ fact ሶስተኛው ደቂቃ ላይ ቼልሲ ከሞከረው ሙከራ በኋላ ያን ያክል የሚያስደነግጥ ሙከራ በጨዋታው ላይ አላደረገም ነበር።
በ90ኛው ደቂቃ ሊያም ዴላፕ ሙከራ እስከሚያደርግ ድረስ። ስለዚህ ይሄ ቡድን የተሻሉ ነገሮችን እንዲያደርግ እንዲሁ ደግሞ ጥሩ እድሎችን የሚያገኝ ዘንድ አሁንም ቢሆን squad ኡ በደንብ መስፋት አለበት። በደንብ rotate እያደረገ ክለቡ ሊጫወት ይጠበቅበታል። 70% ገደማ ኳሱን ተቆጣጥሮ ሲጫወት የነበረ ቡድን ነገር ግን ደግሞ tempo በጣም የተቀዛቀዘ ነበር። ይሄ ቼልሲ ጋር የምናውቀውን energy፣ በተደጋጋሚ ወደ final third የሚደርሰውን ቡድን አልተመለከትንም እና በቼልሲ በኩል የተነሳሽነት ማጣት የሚመስሉ አይነት እንቅስቃሴዎችን ስናይ ነበር። ምክንያቱም የዓለም የክለቦች ዋንጫ ላይ እስከ ፍጻሜ ድረስ የተጓዘ ቡድን ነው። በጣም አድካሚ እንቅስቃሴም ሲያደርግ የነበረ ቡድን ነው እና እነዛን እንቅስቃሴዎች በደንብ ተመልክተናል። ኤስቴቫኦ ተቀይሮ ከገባ በኋላ ጥሩ እንቅስቃሴዎችን ሲያደርግ ነበር። ዡዋው ፔድሮም በቋሚ 11 ውስጥ የጀመረ ተጫዋች ነው። ከጨዋታው ፊት ግምታችን እንዳስቀመጥነው ተጫዋቹ በዚህ ቦታ ላይ የመጀመር እድል ነበረው እያልኩ ነበር። ያንን ነው አሰልጣኙ ኤንዞ ማሬስካ ያደረጉት። በቋሚነት ጀምሯል። ግን የነ ማርክ ጌሂ መከላከል ደግሞ በቀላሉ የሚታለፍ አልነበረም እና ቼልሲ የተሻለ ማጥቃት ለማሳየት ቢሞክርም አብዛኛውን የጨዋታ ክፍለ ጊዜ ኳሱን ተቆጣጥሮ ሲጫወት ብንመለከተውም ግን ደግሞ ያ ቼልሲን ውጤት እንዲያገኝ አልረዳውም። በተደጋጋሚ ጊዜ እንዳነሳሁትም በብዙ ፕሮግራሞች ላይ ቼልሲ ጥሩ ስብስብ አለው፣ ጥሩ አቅም ያላቸው ተጫዋቾችም አሉት። ግን ጥያቄ የሚሆነው ደግሞ ተጫዋቾቹ ላይ የነበረው የጨዋታ ጫና፣ የጨዋታ መደራረብ ተጫዋቾቹን እንዲህ ላለው fatigue መዳከም እና ደግሞ ለተጫዋቾች ጉዳት እንዳይዳርጋቸው የሚሉ ስጋቶች ነበሩ። ያንም በደንብ ሜዳ ላይ እንግዲህ ተመልክተናል። አሁን ቀጣዮቹ ጨዋታዎችም ላይ እንደዚህ አይነት ነገሮች ሲኖሩ ልንመለከት እንችላለን። ያው ክሪስታል ፓላስ ሁልጊዜም የትኛውንም ተጋጣሚ፣ በተለይ ትልልቅ የሚባሉትን top six የምንላቸውን ተጋጣሚዎች እነ ማንቸስተር ሲቲ፣ እነ ሊቨርፑል እና አርሰናል የመሳሰሉ ቡድኖችን ሲገጥም እንደዚህ ጎሉን ዘግቶ አጥራቸውን ዘግተው ነው የሚጫወቱት እና በመልሶ ማጥቃት የሚያገኙትን እድል ተጠቅመው ነው ግቦችን ለማስቆጠር የሚሞክሩት። እንደውም ከቼልሲዎች ማጥቃት ይልቅ የክሪስታል ፓላሶች ጥቂትም ብትሆን ይዟት የሚገቡት ሙከራ በጣም አስቸጋሪ ሆኖ እናገኘዋለን እና አሁንም የተሻሉ ነገሮችን ማድረግ ወይም ደግሞ በመከላከሉ ረገድ ጠንካራ ሰንሰለት ያለው ቡድን ነው። ቅድም እንዳልኩት back three ን ይዞ ይገባል። ከዛ ደግሞ እነዛ ሶስት ተከላካዮች ክለቡ ሲጠቃ ወደ አምስት ዝቅ ይላሉና የክሪስታል ፓላስ መከላከልም ለቼልሲ በጣም አስቸጋሪ ስለነበር፣ የአማካይ መስመር ተጫዋቾቹ ደግሞ በጣም ጥራታቸው ላቅ ያሉ ተጫዋቾች ናቸው። በክሪስታል ፓላስ ደረጃ ከክለቡ አቅም በላይ የሆኑ አማካዮች ያሉበት ነው። አዳም ዋርተን እና ዊል ሁጅስ ናቸው። ሁለቱ በባለፈው የኮሚኒቲ ሽልድ ጨዋታ ላይም በደንብ ተመልክተናቸዋል ያላቸውን አቅም፣ ያላቸውን ብቃት። ስለዚህ በዚህም ጨዋታ ላይ በደንብ ያንን ነገር ነው ያስመለከቱት። ኤብሬቺ ኤዜም ቢሆን እንግዲህ ከዚህ ክለብ ሊለቅ ይችላል፣ ወደ ቶተንሃም ወይስ ወደ አርሰናል ያመራል የሚለውን አብረን እናያለን። ግን በክሪስታል ፓላስ እስከቆየበት ጊዜ ድረስ የዚህ ክለብ በጣም አስፈላጊውና ጠቃሚው ተጫዋች ስለመሆኑ በደንብ ያሳየበት ነው። ያው ክሪስታል ፓላስ በቀጣይ ለኮንፈረንስ ሊግ ለማለፍ የጥሎ ማለፍ ጨዋታቸውን ያከናውናሉ። ይህ የጥሎ ማለፍ ጨዋታ ወደ ኮንፈረንስ ሊግ ለማለፍ ከኖርዌይ ቡድን ጋር የሚደረግ ጨዋታ ነው። ይህንን ጨዋታ ደግሞ ካደረጉ በኋላ፣ የመጀመሪያው ዙር ጨዋታ ካደረጉ በኋላ ኖቲንግሃም ፎረስትን ይገጥማሉ። በጣም ከባድ የሚባለውን ጨዋታ ነው በሴልኸርስት ፓርክ የሚያከናውኑት ማለት ነው። አሰልጣኙ ኤንዞ ማሬስካ በተለይም ጨዋታው ከተጠናቀቀ በኋላ አንዳንድ ሀሳቦችን አንስተዋል። በተለይም ጨዋታውን በተመለከተ እስከ መጨረሻው ደቂቃ ድረስ ተፋልመናል ብዬ አላስብም የሚል ሀሳባቸውን ሰጥተዋል እና ጨዋታውን ለማሸነፍ ሞክረን ነበረ፣ ግን ደግሞ የፈጠርናቸው እድሎችም አልተጠቀምንባቸውም ብለዋል። ቅድም ያነሳሁትን የኤስቴቫውን እድል አንስተዋል። የአንድሬ ሳንቶስን ያመከናትንም እድል አንስተዋል እና በተለይ ክሪስታል ፓላስ በባለፉት ጊዜያት ላይ ሲጫወቱ የነበሯቸው ጨዋታዎች ነበሩ። እኛ በባለፈው ሳምንት ሁለት ጨዋታዎችን ብቻ ነው የተጫወትነው እና ዛሬ ትክክለኛውን የጨዋታ መርሃ ግብር አከናውነናል። ነገር ግን አንድ እርግጠኛ ሆኜ የምናገረው ነገር ቀስ በቀስ ቀስ በቀስ ቡድናችን እየተሻሻለ ይመጣል የሚል ሀሳባቸውን ሰጥተዋል እና እንግዲህ ቡድኑ ቀስ በቀስ ወደ rhythm እንደሚገባ ነው አሰልጣኙ የተናገሩት። ስለ ኤስቴቫውም ተጠይቀው ነበር። ተጫዋቹ ጥሩ ተጫዋች ነው የሚል ሀሳብ ነው የሰጡት። ጥሩ ስብዕና ያለው ተጫዋች ነው። እንዲሁ ደግሞ በልምምድ ሜዳ ላይ ያንንም በደንብ በተግባር አሳይቷል።
በእርግጠኝነት እርሱም ቀስ በቀስ በደንብ ራሱን ማሳደግ የሚችል፣ የክለባችንም ጠቃሚ መሆን የሚችል ተጫዋች ነው የሚል ሀሳባቸውን ሰጥተዋል። እንግዲህ ቼልሲ በመጀመሪያው ጨዋታ ከ top six ክለቦች ነጥብ ያላገኘው ክለብ ነው። ማንቸስተር ሲቲ አሸንፏል፣ ሊቨርፑል አሸንፏል፣ ቶተንሃም እንደዚሁ አሸንፏል፣ አርሰናል እግር ኳስ ክለብም አሸንፏል። አሁን ነጥብ የጣሉት እነ ማንቸስተር ዩናይትድ እነ ኒውካስልን ነው የምናነሳው እና ቼልሲ እንግዲህ በዚህ የጨዋታ መርሃ ግብር ላይ 3 ነጥብ አላገኘም። 1 ነጥብ ብቻ ነው ይዞ የወጣው። ቀጣዩ ጨዋታ ከዌስትሃም ጋር ነው የሚደረገው። ሌላ የለንደን ደርቢ። እንግዲህ ወደ ለንደን ኦሎምፒክ ስታዲየም በማቅናት ይህንን ጨዋታ የሚያከናውን ነው የሚሆነው። ከዛ ደግሞ እንደገና ፉልሃምን፣ ብሬንትፎርድን ይገጥማል። ቀጣዮቹም ጨዋታዎች እዛው ለንደን ውስጥ የሚከናወኑ የለንደን ደርቢ ጨዋታዎች ናቸው። አራቱም ጨዋታዎች በለንደን ደርቢ የሚከናወኑ መርሃ ግብሮች ናቸው። እንግዲህ ኤዲን ሃዛርድ የቀድሞ ተጫዋቻቸው በተገኘበት ነበር ይህንን ጨዋታ ያከናወኑት። ቼልሲ እና ክሪስታል ፓላስ አንድ አንድ ነጥብ ተካፍለው ወጥተዋል። ጨዋታውን እንዴት ተመለከታችሁት? ጨዋታው እንዴት ነበር? ምንስ ክፍተት አያችሁ በቼልሲ በኩል? ሀሳቦቻችሁን ጻፉልን። ቼልሲ 1 ነጥብ ከዚህ ጨዋታ ይዞ ወጥቷል። ቀጣይ እንግዲህ ዌስትሃምን የሚገጥምበት የጨዋታ መርሃ ግብር ደግሞ እንደዚሁ በጉጉት የሚጠበቅ ነው የሚሆነው። ቼልሲን በተመለከተ እነዚህ ነጥቦች እናነሳለን። አሁን ግን በደረጃ ሰንጠረዡ ቼልሲ በ1 ነጥብ 10ኛ ደረጃ ላይ መቀመጥ ችሏል። ቀጣዩ የደርቢ ጨዋታ በጉጉት ይጠበቃል።